السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሰላም ነው والحمد لله። ውድ እህት ወንድሞቼ፣ የእንግሊዘኛው ትምህርታችን ዛሬም እንደቀጠለ ነው። በእንግሊዘኛው ፕሮግራም ዛሬ 23ኛው part ላይ እንገኛለን። የዛሬውም ርዕሳችን እንደተለመደው ከባለፈው ጋር ተያያዥነት ያለው ነው። እንግዲህ ባለፈውም እንደነገርኳችሁ በእንግሊዘኛው ክፍለ ጊዜ አንድ ሰፋ ያለ ርዕስ ወስደን እስከ ዛሬ ድረስ ስለሱ አልጨረስንም ነበር። የግድ መጨረስ ስላለብን ነው። ምክንያቱም ይህን ርዕስ ሳንጨርስ ሌላ ርዕስ ጣልቃ ብናስገባ ምናልባት ይሄንኛው ያን ያህል ላይብራራልን ስለሚችል የግድ መጨረስ አለብን በሚል ተከታታይ በሆኑ ፕሮግራሞች ነው እየተማማርን ያለነው። እሱም ዋናው ርዕሳችን ያው እንደሚታወቀው እስካሁን ድረስ forming plural nouns የሚል ርዕስ ወስደን አንድ በ singular form የተሰጠንን ስም ወደ plural form ወይንም ደግሞ ወደ ብዙ ቁጥር አመልካች ስም ለመቀየር የተለያዩ step ኦችን አይተናል። አንደኛ፣ ሁለተኛ፣ ሶስተኛ እያለን እስከ ሰባተኛ ድረስ አይተናል። በመጀመሪያ አካባቢ አንድ የተሰጠንን በ singular form ወደ plural ለመቀየር መጨረሻ ላይ s ብቻ መጨመር ያለብንን፣ ከዛም ደግሞ es፣ እንደገና ደግሞ በ y ከሆነ፣ መጨረሻ ላይ y ከሆነ የሚጨርስበት ፊደል ማለት ነው። በሁለት መንገድ ነበር ያየነው። እሱም ቀደም ብሎት የመጣው vowel letter ነው ወይንስ consonant letter በሚለው የተለያየ መንገድ ስለሆነ የሚከተለው ማለት ነው። ከዛም ደግሞ መጨረሻ ላይ በ O ፊደል የሚጨርስ ከሆነሳ፣ በ O ፊደል የሚጨርስ ከሆነ ደግሞ እሱም ደግሞ በሁለት መንገድ ነው ያየነው። ከሱ ቀደም ብሎት የመጣ ፊደል vowel letter ከሆነ፣ እንደገና ደግሞ consonant letter ከሆነሳ፣ እሱም የተለያየ step ስለሆነ ይህም ሁሉ step ኦች አልፈን ዛሬ ስምንተኛውና ዘጠነኛውን እናያለን። በአላህ ፍቃድ ዛሬ ይሄኛው ርዕስ እናጠናቅቃለን። ከዛ በኋላ ወደ ሌላ subject ወይንም ወደ ኦሮምኛውን መግባት እንችላለን። እንደገና ደግሞ ሌላም ስለ general knowledge ም ወደዛም መግባት እንችላለን። በዚሁም subject ውስጥ ወደ ሌላ ርዕስ መሸጋገር እንችላለን ማለት ነው። ስምንተኛው ምን ይላል? Irregular nouns ይላል። መደበኛ ያልሆኑ ያው ስሞች እንደማለት ነው። ይሄ ከዚህ በፊትም እንደነገርኳችሁ ስለ regular nouns መጀመሪያ አካባቢ ላይ ነግሬያችሁ ነበር። ይሄን ርዕስ ስንጀምር ማለት ነው። ይሄኛው ደግሞ irregular፣ regular ያው መደበኛ ሲሆን ይሄ ደግሞ irregular መደበኛ ያልሆኑ ማለት ነው። ይህ ማለት ስሞቹ በራሳቸው መደበኛ ያልሆኑ ሆነው ሳይሆን ከ singular ወደ plural የሚቀየሩበት መንገዱ ነው irregular ያደረጋቸው ማለት ነው። ማለትም መደበኛ ያልሆኑ ወይንም ደግሞ ኢ መደበኛ ያስባላቸው ከ singular ወደ plural የሚቀየሩበት መንገድ ነው። ልክ እንደ እስከዛሬው s በመጨመር ወይንም es በመጨመር ወይንም ደግሞ ዋይን ሪሙቭ በማድረግ በሱ ቦታ ሌላ ፊደል በመተካት እንደዛ ሳይሆን በሌላ መደበኛ ባልሆነ መንገድ ለማለት ነው irregular ያስባላቸው ማለት ነው። እና ይሄ irregular ወይንም ደግሞ መደበኛ ያልሆኑ ስሞች እዚህ ጋር የተወሰኑ ምሳሌዎች ወስጃለሁ። እንደተለመደው በመጀመሪያ ደረጃ የሚሰጡን ስሞች በ singular form ነው የሚሰጡን። ከዛ ወደ plural form ስንቀይራቸው ምን ይሆናሉ የሚል ነው። የመጀመሪያው ምሳሌ foot ነው። Foot ማለት እግር ነው። ግን እንደ አጠቃላይ እግር ማለት ሳይሆን ይሄ ጫማችን ታች ማለት ነው። ታች ሜዳው ይሄ የእግራችን ታቹ foot ይባላል። እሱ ይሄ እንግዲህ በ singular ሲሆን ነው። Singular ማለት በአንድ ብቻ ማለት ነው። አንዱ እግራችን ከታች ይሄ ፋናው ሜዳው ማለት ነው እግራችን እሱ foot ይሆናል። ሁለት ሲሆን ወይንም ሶስት አራት ሲሆኑ በርከት ሲሉ ማለት ነው feet ነው የሚሆነው። Feet ተመልከቱ እንግዲህ እዚህ ጋር የተቀየረበት መንገድ የተለየ ነው። እንደ እስከ ዛሬው s በመጨመር ወይም es ወይም ሌላ ነገር አይደለም። እንዳለ ሙሉ በሙሉ የመጨረሻውና የመጀመሪያው ሳይሆን መካከል ላይ ያሉ ናቸው እንዳለ የተቀየሩት። እዚህ ጋር foot ስንል FOOT ነበር። እዚህ ጋር ደግሞ OO በምን ተቀየሩ? በ EE። ስለዚህ FEET feet እንደዚህ ሆነ ማለት ነው። መደበኛ ያልሆነ ያልነውም ለዛ ነው። ሁለተኛው ምሳሌ tooth። Tooth ማለት ጥርስ ነው። ጥርስ ነው ግን አንድ ብቻ ሲሆን ነው tooth የሚባለው። ብዙ ሲሆኑ teeth። ተመለከቱ። አሁንም እዚህ ጋር OO የነበሩት ወደ EE ተቀየሩ። Teeth ሆነ። Teeth ያው በርከት ያሉ ጥርሶች እንደማለት ነው። ሌላኛው ምሳሌ child።
Child ማለት ህፃን ነው። አንድ ህፃን ብቻ ሲሆን child ይባላል። በርከት ሲሉ ወይንም ደግሞ ብዙ ሲሆኑ ደግሞ children፣ children ህፃናት እንደማለት ነው። እዚህ ጋር ምን ተቀየረ? መቀየር ሳይሆን እዚህ ጋር ደግሞ መጨመር ነው። ሌላ ነው የተጨመረ። Child ስንል፣ አንድ ህፃን ስንል እንደዚህ ነው አጻጻፉ። Children ስንል ደግሞ child የሚለው ላይ ren የሚል ነው የተጨመረበት። ለዛም ነው እኮ መደበኛ ያልሆነ የምንለው፣ ወይንም S ES ምናምን ሳይሆን እዚህ ጋር የሌለውን ነገር እዚህ ጨመርንበት። እዚህ ጋር ደግሞ የሌለውን ሳይሆን በመተካት ነበር። በአንዱ ፊደል ሌላ ፊደል በመተካት ነበር። እዚህኛው ላይ ደግሞ በመተካት ሳይሆን ሌላ በመጨመር ነው። እዚህኛው ጋርስ? እዚህኛው ጋር ደግሞ mouse። Mouse ማለት ሁለት ትርጉም አለው። Mouse እንደውም ሶስት ትርጉም። Mouse አይጥ ለማለትም ነው። Mouse አፍም ለማለት ነው። Mouse እንደገና ደግሞ mouse የኮምፒውተር ፕሮግራም መቀያየሪያ እሷ mouse ትባላለች። በሁሉም ያስኬዳል። እኔ አሁን እንደ አንድ ትርጉም ብቻ እዚህ ጋር ከወሰድኩት አይጥ የሚለውን ብወስድ አንድ አይጥ ብቻ ከሆነች ነው mouse የምትለው። በእርግጥ አይጥ ሌላም ትርጉም አላት፣ rat ትባላለች። ግን ይሄም ያም ስለሚያስኬድ ነው በሁሉም ማለት ነው። Mouse አንድ ብቻ ሲሆን ነው። ብዙ ሲሆኑ ደግሞ mice ነው የሚባሉት። Mice ተመልከቱ። አሁን ደግሞ ምንድነው የተቀየረው? ከእስካሁኑ የተለየ መንገድ ነው። የመጨመርም አይደለም፣ በአንዱ ፊደል ሌላ ፊደል መተካትም አይደለም። ሌላ አይነት መንገድ። Mouse የሚለው እዚህ ጋር O እና U ሙሉ በሙሉ ተወገዱ። ከዛ I፣ ከዛ ደግሞ CE፣ የተለየ ነገር mice ሌላ መንገድ ነው። Irregular ወይንም ደግሞ መደበኛ ባልሆነ መንገድ ነው የተቀየረው ማለት ነው። ሌላኛው person ነው። Person ማለት ግለሰብ፣ አንድ ሰው ብቻ ግለሰብ person ይባላል። ብዙ ህዝቦች ሲሆኑ people ይባላሉ። People፣ people አሁን ብዙ ናቸው። People ህዝቦች ወይንም ህዝብ ለማለት ነው። ህዝብ እንግዲህ ያው የግለሰብ ጥርቅም እኮ ነው። ብዙ ሰዎች ሲሆኑ ያው ህዝብ ይባላል። ስለዚህ እንዴት ነው የተቀየረው? ተመልከቱ። የተቀየረው ሙሉ በሙሉ ሌላ ነገር ነው የተቀያየረው ማለት ነው። Person እና people ምንም አንድ ፊደል ተጨመረ፣ ተቀነሰ ወይንም ተተካ የሚባል ሳይሆን ሙሉ በሙሉ ማለት ይቻላል። እዚህ ጋር ፊደሎቹ እዚህም እዚህም መኖራቸውን አይደለም ማየት ያለብን። Person እና people automatically ተቀይሯል ማለት ይቻላል። ስለዚህ ይሄ መደበኛ ባልሆነ መንገድ ነው የተቀየረው ማለት ነው። ሌላኛው ዘጠነኛው እና የመጨረሻው part no change ይላል። No change ማለት ምንም የማይለወጥ፣ ለውጥ የሌለበት ማለት ነው። ምንም አይለወጥም። Singular form ኡም plural form ኡም አንድ ነው። ምንም አይቀየርም። አንድ ብቻም ሲሆንም ብዙም ሲሆን ማለት ነው። ይሄ ያው በጣም ቀላል ነገር ነው። አንደኛው ምሳሌ sheep በግ ማለት ነው። Sheep ስንል አንድም ሲሆን በግ ነው የምንለው፣ ብዙም ሲሆኑ በግ ነው የምንለው። ምንም አይቀየርም። በ singular form ኡም sheep ነው፣ በ plural form ኡም sheep ነው የሚባለው። ሌላኛው fish ነው። Fish ማለት አሳ ማለት ነው። አሳ ማለት ነው። ያው አሳ ነው የሚባለው። ብዙም አንድም ያው አሳ ነው፣ አሳ ነው የሚባለው። እዚህም fish ነው፣ እዚህም fish ነው። ሌላኛው deer ነው። Deer ማለት አጋዘን ማለት ነው። Deer ይሄም እንደዛው deer፣ እዚህም እንደዛው ነው። ምንም አይቀየርም ማለት ነው። ሌላኛው series። Series ማለት ተከታታይ ማለት ነው። ተከታታይ ማለት ሌላ ነገር እንዳይመስላችሁ፣ የሆነ ተርታ ነገር የሆነ ነገር፣ ለምሳሌ መስመር ነገር ቢሆን እንደዚህ በመደዳው የተደረደረ ነገር series ይባላል። ማዶና ማዶ የሆነ ደግሞ parallel ይባላል። የዛ ተቃራኒ ጎን ለጎን የተደረደረ ነገር series ይባላል ማለት ነው። ይሄ አንድ ብቻ ሲሆን ነው። ሌላ ወደ ብዙም ቢሆን ያው ነው፣ ምንም አይቀየርም። Series ነው፣ series ነው፣ እዚህም series ነው፣ እዚህም series ነው። ሌላኛው species ነው። ይሄ species ዝርያ ማለት ነው። Species ማለት ዝርያ ወይንም ዘር ማለት ነው። በአንድ ቤተሰብም ሊሆን ይችላል። ከላይ ወደ ታች የሚወርደው በአንድ ዝርያ ማለት ነው። እሱ ነው species የሚባለው። እዚህም ጋር ያው ነው፣ ምንም አይቀየርም። Species ነው የሚባለው ማለት ነው። እና የመሳሰሉት የዛሬው ትምህርታችን ይህን ይመስላል። እንደ አጠቃላይ እንግዲህ ስለ forming plural nouns በሚለው ርዕስ በርከት ያሉ step ኦችን አይተን ዛሬ የመጨረሻውን አየን ማለት ነው። እንግዲህ በዚህ መንገድ ነው። እንግዲህ ምን ሲሆን ነው? ስም ሲሆን ነው። ስም ማለትም noun።
Noun በ singular form ም ይገለጻል፣ በ plural form ም ይገለጻል። Noun። Verb ሳ? ስለ verb ደግሞ ገና አልተማርንም። እንግዲህ ዋናው እስካሁን ድረስ እንግዲህ ከፊደል ከወጣን ጀምረን noun የሚል ትልቅ ርዕስ ነው። እስካሁን ድረስ ከሱ አልወጣንም። ከፊደል ከወጣን ጀምረን ወደ ቃላት ምስረታ ስንገባ ቀጥታ noun የሚል ርዕስ ነበር ያነሳነው ካስታወሳችሁ ማለት ነው። እና እስካሁን ድረስ እዛው ነው ያለነው። ከዛ አልወጣንም። የተለያዩ የስም አይነቶችን ነው፣ ስለ እንስሳ፣ ስለ ሰውነት አካል፣ ስለ ምናምን፣ ስለ ይሄን ሁሉ ነው እስካሁን ስንመለከት የነበረው ማለት ነው። እና ስሞችን በ singular form ም በ plural form ም እንግዲህ አየን እንዴት መቀየር እንደሚችሉ ማለት ነው። ስለ verb ደግሞ ስንገባ ያኔ ደግሞ እንዴት ነው በ verb ወይንም ግስ ማለት ነው። ግስ በ singular form ም አለ፣ በ plural form ም አለ። ያኔ ደግሞ ምን ይሆናል የሚለውን ወደፊት ስንደርስበት የምናይ ይሆናል። ከዚህ ቀጥሎም ሌላ ርዕሶች አሉ እስከዛ ድረስ ማለት ስሞች አሁን ስለ ስም ጨረስን ማለት አይደለም። ስም ገላጮች አሉ፣ ስለ pronoun ምናምን ብዙ ነገር የምንማማራቸው አሉ። እስከዛው ድረስ ይህንን አጥኑ። ቀጣይ ደግሞ በሌላ ፕሮግራም ነው የምንገናኘው። ያው ከዚህ ጋር ተያያዥነት ያለው ርዕስ ነው ያለቀው እንጂ ስለ noun ወይንም ስለ ስሞች ጨረስን ማለት አይደለም። እንግዲህ ቪዲዮውን like እና share ማድረግ አትርሱ። ማስታወሻ በመያዝ ደግሞ እናንተም ተጠቃሚ መሆን አለባችሁ። ዝም ብላችሁ ማዳመጥ ብቻ ሳይሆን ትምህርቱንም ልትይዙ ይገባል፣ ልታጠኑ ይገባል ለማለት ያህል ነው። እንግዲህ subscribe ያደረጋችሁም አድርጋችኋል፣ ያላደረጋችሁም አድርጉም አስደርጉም ነው የምለው። የዛሬው መልእክቴ ይኸው ነው። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።